አሜን። እግዚአብሔር የጠራችሁ፣ እግዚአብሔር የወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እዚህ ሰዓት ድረስ ቆያችሁ? ቅዱስ አባታችን እግዚአብሔር እንድናመልከው ፈቅዶልን በዚህ በምሕረቱ አደባባይ ሰብስቦናልና ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ረድኤቷ፣ በረከቷ፣ ጣዕሟ፣ ፍቅሯ ይደርብን። የአባቶቻችን ቅዱሳን ምልጃና በረከት አይለየን። እግዚአብሔር በሌሊት ሌሊቱን ሰዓት በሙሉ በማሕሌቱ በቅዳሴው ሲባርከን ቆይቷል። አሁን ደግሞ እግዚአብሔር በወንጌል አገልግሎት ይናገረናል። እግዚአብሔር ሲናገር እኛ ደግሞ ልጆቹ ቁጭ ብለን እንድንሰማ እግዚአብሔር ይፍቀድልን። የምንማማርበት የትምህርታችን መሪ ቃል የሚሆነን እምየ ወአኀውየ እለ ይሰምዕዎ ቃለ እግዚአብሔር ወይገብርዎ፣ እናቴና ወንድሞቼ የእግዚአብሔርን ቃል የሚሰሙት እና የሚያደርጉት ናቸው ይላል። የሉቃስ ወንጌል ምዕራፍ 8 ቁጥር 21 ላይ ዛሬ የተነበበው ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ 21 ያለውን እንማማራለን። እግዚአብሔር እንዲያስተምረን በመንፈስ ቅዱስ ረድኤት ይጎብኘን። እንግዲህ የተወደዳችሁ ምዕመናን፣ ዛሬ ቤተ ክርስቲያናችን ክረምት ገባ ብላ ታስተምረናለች። አጠቃላይ ዘመናቱን ቤተ ክርስቲያናችን በአራት ታላላቅ ክፍሎች ከፍላ ታስተምረናለች። ዘመነ ክረምት፣ ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸዳይ ብላ በአራት ከፍላ ታስተምረናለች። ከአራቱ አብያን ክፍሎች አንዱ ዘመነ ክረምት ነው። ዘመነ ክረምት ያለው ደግሞ ከሰኔ 26 እስከ መስከረም 25 ያሉት ቀናት ዘመነ ክረምት ይባላሉ። እነዚህ ዘመነ ክረምት ደግሞ በሶስት ክፍላት ይከፈላሉ። በዓተ ክረምት፣ ማእከለ ክረምት፣ ፍጻሜ ክረምት ተብለው። በዓተ ክረምት ማለት የክረምት መግቢያ ወይም የክረምት ዝግጅት ማለት ነው። ከሰኔ 26 ጀምሮ እስከ ሐምሌ 19 ቀን ድረስ ያለው የክረምት መግቢያ፣ የክረምት ዝግጅት፣ የዘር ወራት ተብሎ በቤተ ክርስቲያናችን አስተምሮ ይነገራልና በዚህ ዘመነ ክረምት እግዚአብሔርን የምናውቅበት፣ ከመጽሐፍ ቅዱስ በላይ በተፈጥሮ እግዚአብሔርን የምንማርበት ዘመን ነው። የደረቁ ዛፎች ሁሉ የሚለመልሙበት፣ አዝርዕቱ፣ አትክልቱ፣ እጽዋቱ ሁሉ ልብሳቸውን የሚጎናጸፉበት፣ ምድር በልምላሜ የምታሸበርቅበት፣ ይልቁንም በገጠሪቱ ያሉ ሕዝቦቻችን ከቤታቸው ያለውን እህል አውጥተው እግዚአብሔርን አምነው ምድር ላይ የሚበትኑበት፣ የእግዚአብሔር አሰራሩ የሚታመንበት፣ የእግዚአብሔር ጥበቡ በተፈጥሮ እጹብ ነው ድንቅ ነው ተብሎ የሚገለጽበት ሰዓት ነውና በዚህ ሰዓት አባቶቻችን ዘመነ ክረምትን የሱባኤ ጊዜ ነው ብለው ይናገራሉ። እና በዚህ ዘመነ ክረምት እንደዚህ ዕለተ ሰንበትን ቁጭ ብለን ተሰባስበን በአንድነት ሆነን ቁመን አስቀድሰን ጸልየን ደግሞ በወንጌሉ ስንባረክ ደስ ይላልና ሁላችሁም ለተወሰነች ደቂቃ ነው የምንማማረው። አስተማሪው እግዚአብሔር ነው። ባላችሁበት ተረጋጉ፣ ድምፅ አታሰሙ። እግዚአብሔርን ብቻ ስሙት። እግዚአብሔር ነው እየተናገረ ያለው። ሰው ተላላኪ ነው፣ መልእክተኛ ነው። ተናጋሪው፣ አስተማሪው፣ መካሪው እግዚአብሔር ነው እና ወደ አነሳነው የትምህርታችን ርዕስ ከመግባታችን በፊት የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ያለውን ነገር ዳሰስ ዳሰስ እያደረግን እንሄዳለን ከእግዚአብሔር ጋር ሆነን ማለት ነው። እና ልባችሁን ወደዚህ ወደ እግዚአብሔር፣ ጆሯችሁንም ደግሞ ለሰባኪው መስጠት አለባችሁ ክርስቲያኖች። ከቁጥር 1 ጀምሮ እስከ 5 ድረስ የሉቃስ ወንጌልን ስታነቡት እግዚአብሔር በዘመነ ሥጋዌው ሕዝቡን ሰብስቦ በሚያስተምርበት ሰዓት ላይ የተለያየ ሕዝብ ተከትሎት ነበረ። የተለያየ ሐሳብ ያላቸው፣ አንዳንዶቹ ቀን የጨለመባቸው፣ የቀን ጨለማ የዋጣቸው፣ በጨለማ በሽታ የተወረሱ፣ በቁስል የተመቱ፣ ከበሽታቸው እግዚአብሔር ይገላግላቸው ዘንድ ጤና ለማግኘት የተከተሉ ሰዎች አሉ። አንዳንዶቹም ደግሞ ደምግባቱ ደስ ስለሚላቸው እግዚአብሔርን ለማየት የተከተሉ አሉ። አንዳንዶቹም ደግሞ ክርስቶስን ለመወንጀል ለመክሰስ የተከተሉ አሉ። አንዳንዱም ደግሞ አንዳንዶቹ ፖለቲካቸውን ለማስፈጸም የተከተሉ አሉና የተለያየ ሀሳብ ያለው ሕዝብ ክርስቶስን ይከተለው ስለነበረ ከቁጥር 1 እስከ ቁጥር 5 ድረስ ያሉትን ሕዝቦች እግዚአብሔር በተለያየ ሀሳብ የተከተሉ መሆናቸውን ማእምረ ኅቡዓት ክርስቶስ የውስጣቸውን ሀሳብ ስለሚያውቅ በምሳሌ ከቁጥር 5 ጀምሮ በምሳሌ ማስተማር ይጀምራል ክርስቶስ። ከቁጥር 5 ጀምሮ ስንመለከት ዘሪ ዘር ሊዘራ ወጣ። ሲዘራ አንዳንዱ በመንገድ ዳር ላይ የወደቀ አለ። የተጠቀጠቀ የተረገጠ ስለሆነ ወፎች መጥተው በሉት። አንዱም ደግሞ በአሸዋ ላይ በአለት ላይ የወደቀ ዘር አለ። ትንሽ እርጥበት ስላገኘው በቀለና ፀሐይ በወጣ ጊዜ ደረቀ። አንዱ ደግሞ በእሾህ መካከል ላይ የወደቀ ዘር ነበረ፣ በቀለ። ሲበቅል ግን እሾሁና አሜከላው አብሮት ስለበቀለ ማፍራት አልቻለም። አንዱ ደግሞ በመልካም እርሻ ላይ የወደቀ ዘር አለ። ያ ግን በመልካም እርሻ ላይ ስለወደቀ መልካም ፍሬ አፈራ። እጥፍ የሆነ 100፣ 60፣ 30 ፍሬ አፈራ ይላል። እንግዲህ ዘሩ የእግዚአብሔር ቃል ነው። ዘሪው ራሱ ኢየሱስ ክርስቶስ ነው። በምሳሌ ነው የሚያስተምረው። ዘሩ አንድ አይነት ሆኖ እያለ ዘሩ የወደቀበት መሬቱ ግን አራት አይነት መሬት ነው። ስንት መሬት አላችሁ? አራት አይነት መሬት ላይ ዘሩ ወድቋል። ዘሩ አንድ ሆኖ እያለ የወደቀው ዘር ግን የሚወድቅበት ቦታ የተለያየ ቦታ ገጥሞታል። የተለያየ መሬት ላይ ወድቋል እና እነዚህ የተለያዩ የእግዚአብሔር ቃል ወይም ዘሩ የወደቀባቸው መሬቶች አራት አይነት መሬቶች እንደሆኑ ክርስቶስ ለይቶ አስተምሮናል። ከቁጥር 1 እስከ 5 ድረስ የዘረዘራቸው የተለያየ ሀሳብ ያላቸው ሕዝቦች ስለተከተሉት ነው ክርስቶስ ይህንን በምሳሌ እያስተማረ ያለው። እና እነዚህ አራት አይነት መሬቶች ምን አይነት መሬቶች ናቸው ስንል የሰው ሕይወት፣ የሰው ልቡና፣ የሰው ሀሳብ ናቸው። ያኔ የተከተሉት ሕዝቦች የተለያየ ሀሳብ እንደነበራቸው ሁሉ እስከ ዕለተ ምጽአት ድረስ የሚነሳው ትውልድ የተለያየ ሀሳብ እንዳለው ክርስቶስ ይነግረናል። እና አሁን ይህን ያስተምረን በዘመናችን ያለውን የክርስቲያኑን ጉዞ ነው እየነገረን ያለው። አራቱ አይነቶች መሬቶች ወደ እኛ ስንተረጉመው በእኛ ሕይወት ሲታይ ወይም በእኛ ልቦና ሲመነዘር መንገደኛ ልቡና፣ ጭንጫማ ልቡና፣ እሾሃማ ልቡና፣ መልካም ልቡና ተብሎ ይዘረዘራል። ይህንን የሚዘረዝረው እኔ ሳይሆን እግዚአብሔር ነው የሚዘረዝረው። ቃሉን ቀጥታ ከኛ ሕይወት ጋር አድርጎ የሚተረጉመው ራሱ ክርስቶስ ነው። እና እነዚህ መንገደኛ ልቡና፣ ጭንጫማ ልቡና፣ እሾሃማ ልቡና፣ መልካም ልቡና የተባሉትን እናያቸዋለን ከእግዚአብሔር ጋር ሆነን። ሁላችሁም ግን ማንነታችሁን እዚችው ቤተ ክርስቲያኗ ላይ ብቻ አድርጉ። ምክንያቱም እየተነገረን ያለው በተለይ የዛሬው ስብከት የእኛን ሕይወት የሚነካካ የእያንዳንዳችንን ሀሳብ የሚዳስስ ስለሆነ ተናጋሪው እግዚአብሔር ነው። የጻፈውም ደግሞ ቅዱስ ሉቃስ ነው። ቅዱስ ማቴዎስም ጽፎታል። አባቶቻችን ናቸው የጻፉት። ተናጋሪው ደግሞ ክርስቶስ ነው። በእኛ ሕይወት ልክ አስቀምጠውልናል። አሁን እየታየ ያለው የማን ሕይወት ነው? ክርስቲያኖች፣ የእኛ ሕይወት ነው አሁን እየታየ ያለው። የእያንዳንዳችንን ሕይወት አሁን እግዚአብሔር ሊነግረን ሊናገረን እግዚአብሔር በፊታችሁ ላይ ቃሉን እየመሰከረ ይገኛል። እኔ እንደናንተው ሰው መልእክት አድራሽ ነኝ፣ መልእክት አስተላላፊ ነኝ። ተናጋሪው ማን ነው? ተናጋሪው እግዚአብሔር ነው። እና መንገደኛ ልቡና የተባለውን መጀመሪያ እንየው። ይህ መንገደኛ ልቡና የተባለው ሰው ነው። በመንገድ ዳር ላይ ወደቀ። የተረገጠ የተጠቀጠቀ ስለሆነ ምንም አፈር እርጥበት ስላልነበረው ዘሩ ቁልጭ ብሎ ይታይ ስለነበረ የሰማይ ወፍ መጥቶ ለቀመው ነው የሚለው። አሁን ይሄ ወደ እኛ ሕይወት መንገደኛ ልቡና የተባለውን ሰው ቀጥታ ማየት ያለብን።
ይህ መንገደኛ የተባለው ሰው ምን አይነት ሰው ነው ካልን አውራ ጎዳናን ይመስላል። ዘሩ ሊዋሃደው አይችልም። የእግዚአብሔርን ቃል ይሰማል፣ እንዳይዋሃደው ቃሉ በውስጡ እንዳያድር የሰማይ ወፍ የተባለው ዲያብሎስ መጥቶ ይነጥቅበታል። ምክንያቱም የዚህ ሰው ልቡና፣ የዚህ ሰው ሕይወት ልቡናው በልዩ ልዩ በደልና በልዩ ልዩ ክፋት፣ በልዩ ልዩ ኃጢአት የተደመደመ፣ መንፈሳዊ ሕይወቱ የተጣመመ፣ መንፈሳዊ ሕይወቱ የደከመ፣ መንፈሳዊ ሕይወቱ የታመመ ስለሆነ ቃሉ አልተዋሃደውም። ቅዱስ ጳውሎስ ምዕራፍ 4 ቁጥር 2 ላይ የሚሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። እንዲህ አይነት ልቡና ያላቸው ሰዎች ቃሉን ይሰማሉ፣ ቃሉ ግን ወደ ማንነታቸው ገብቶ ሊዋሃድ አይችልም። ምክንያቱም በኃጢአት የተደመደመ፣ በዋዛ ፈዛዛ፣ በሳቅ፣ በጨዋታ፣ በስላቅ፣ በፌዝ፣ በኃጢአት፣ በአጋንንት ኮቲ የተረገጠ ስለሆነ ቃሉን የሚያለብሱበት ስነ ምግባር አፈር የላቸውም። ምን አልኳችሁ? ቃሉን የሚያለብሱበት ስነ ምግባር አፈር፣ አፈር ስለሌለው አይደል ዘሩን ወፍ የለቀመው። ወፍ የተባለው ደግሞ ማን ነው አልኳችሁ? ዲያብሎስ። ስለዚህ ያንን የእግዚአብሔርን ቃል የሚያዋህዱበት ስነ ምግባር ስለሌላቸው በውስጣቸው ገብቶ መብቀል አልቻለም። የእግዚአብሔርን ቃል የሚያዋህዱበት ስነ ምግባር ውሃ ስለሌላቸው ቃሉ ገብቶ በውስጣቸው ሊበቅል አልቻለም። ምክንያቱም ተደምድሟል። ምክንያቱም ተጠቅጥቋል። ምክንያቱም ተዘግቷል። ቃሉን ደግሞ ማን ወሰደው? ወፉ። ወፍ ማን ነው? ዲያብሎስ። ወዳጆቼ ከዚህ ይሰውረን፣ ከዚህ ይሰውረን። እንዲህ አይነት ሰዎች ቅዳሴው፣ ቁርባኑ፣ ኪዳኑ፣ ማህሌቱ፣ ሰዓታቱ፣ ዝማሬው፣ የአባቶች አገልግሎት፣ ዕጣኑ ምንም አይመስላቸውም። ምክንያቱም ማንነታቸው ተዘግቷል። የሚነገረው ነገር ሁሉ ሊዋሃዳቸው አይችልም። ቅዱስ ሰሎሞን መጽሐፈ መክብብ ምዕራፍ 10 ቁጥር 19 ላይ ያን ጊዜ ሁሉም ሰው ለገንዘብ ይገዛል፣ ቃሉን የሰማይ ወፍ ወስዶታልና ይላል። በማያሻማ ቃል ቅዱስ ሰሎሞን አስቀድሞ ተናግሯል። እንደዚህ አይነት መንገደኛ ልቡና ላላቸው ሰዎች ቅዱስ ሰሎሞን ያን ጊዜ ሰው ሁሉ ለገንዘብ ማንነቱን ያከራያል፣ ልቡናውን ለገንዘብ ያከራያል። ምክንያቱም ቃሉ ይነገራል፣ የሰማይ ወፍ ነጥቆታልና። እንዲህ አይነት ሰዎች፣ እንዲህ አይነት ልቡና ያላቸው ሰዎች ወንጌሉ ሲነገር ይሰማሉ፣ ግን አይዋሃዳቸውም። ይልቁንም የንግግር ምርጫ፣ የንግግርን ጣፋጭነት ይመርጣሉ፣ ሰባኪ ይመርጣሉ። የዛሬው ሰባኪ አይ እንዴት ሲናገር ያምራል ይላሉ። ቃሉ ላይ አይደለም ትኩረታቸው፣ ከሰውየው ንግግር ላይ፣ ከሰውየው ፕሮቶኮል ላይ ነው ማንነታቸው ያለው። የዛሬው ሰባኪስ እንዴት ያምራል፣ እንዴት ይናገራል ይላሉ። ቃሉ ላይ ምን እንደተባለ፣ በምን እንደተነሳ፣ ሐሳቡ ምን እንደሆነ፣ የተነሳበት መልእክት አውዱ ምን እንደሆነ ለጭራሹ ሳይገባቸው ትኩረታቸው ላይ ያለ ማን ላይ ነው? ንግግሩ ላይ ብቻ ነው። ለዛ ነው የመጽሐፍ ቅዱስ ሕይወት የእያንዳንዳችን ሕይወት ስለሚነካካ እንዲህ አይነት ልቡና ያላቸው ሰዎች ሰባኪው ሲናገር አይ የዛሬው ሰባኪማ ተሳድቦ ነው የሄደው ይላሉ። የዛሬው ሰባኪ ሰብኳል ብለህ ነው? አይ የዛሬው ሰባኪ ሲሳደብ ቆይቷል የሄደው ይላሉ። ምክንያቱም እኮ ስድብ አይደለም፣ መጽሐፍ ቅዱስ የእያንዳንዳችንን ሕይወት ይነካል። ለዛ ቃሉ ሳይዋሃዳቸው የሰውየው ንግግር ነው የሚመጣላቸው። ስለዚህ የተዘራው ቃል ሳይበቅልባቸው የደረቁ ስለሆኑ ሳያፈሩ ሳይበቅልባቸው ሳያፈሩም ባዷቸውን ይቀራሉ። መጨረሻቸው ደግሞ የዲያብሎስ እስራት ይሆናል። እግዚአብሔር ከዚህ ይሰውረን። ሁለተኛው ዘር ጭንጫማ ልቡና ይባላል። ምናልባችሁ ክርስቲያኖች፣ ጭንጫማ ልቡና፣ ይህ ጭንጫማ ልቡና እግዚአብሔር ዘሩን ሲዘራ ሁለተኛው ቦታ ላይ የወደቀውን ዘር የሚያመለክት ነው እና ለጊዜው ትንሽ አፈር አግኝቷል፣ ትንሽ እርጥበት አግኝቷል፣ በቀለ። ፀሐይ በወጣ ጊዜ ግን ደረቀ ነው የሚለው። ምክንያቱም ስር የለውም፣ ጥልቀት የለውም። የተወሰነ እርጥበት ስላገኘ በቅሏል። የተወሰነ እርጥበት ስላገኘ በቅሏል። ነገር ግን የተወደዳችሁ ምዕመናን ልብ ብላችሁ አስተውሉ። ፀሐይ በወጣ ጊዜ ግን ደረቀ ነው የሚለው። አሁን ይህ ጭንጫማ ልቡና የተባለውን ሰው ነው ማየት ያለብን። እንዴት አይነት ሰው ነው ይህ ጭንጫማ ልቡና የተባለው ሰው? እንዲህ አይነት ልቡና፣ ጭንጫማ የሆነ ልቡና ያላቸው ሰዎች የእግዚአብሔርን ቃል በደስታ ይቀበላሉ። ይገርማችሁ፣ ደስ ብሏቸው ደስ ብሏቸው ይቀበላሉ፣ ይሰማሉ። ለጊዜው ያስተዋልን ይመስላቸዋል። አክራሪ ክርስቲያን ለመሆንም ይሞክራሉ። ሁሉም ነገር እናውቃለን ይላሉ፣ ይሰማሉ፣ ይደሰታሉ። ግን መከራ በመጣ ጊዜ የሉም። በሃይማኖታቸው መከራ ሲመጣ፣ በሃይማኖታቸው ስደት ሲመጣ የሉም። ይሰነካከላሉ፣ መቋቋም አይችሉም። ምክንያቱም ስር የለውማ። ለጊዜው ነው ቃሉ የበቀለላቸው፣ ለጊዜው ነው በደስታ የተቀበሉት። ጊዜያዊ ናቸው። እንዲህ አይነት ሰዎች ናቸው ዛሬ ከዚህ ቅዱስ ስፍራ ሲገለገሉ ቆይተው ወደ ሌላ ቦታ የሚሄዱት፣ ምክንያቱም ስር ስላልነበራቸው። ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ ስር ሰዳችሁ በእርሱ ታነጹ፣ በሃይማኖትም ጸንታችሁ ኑሩ ይላል ቅዱስ ጳውሎስ። ስር ሰደን በሃይማኖታችን ጸንተን እንድንኖር ማን ይፍቀድልን ክርስቲያኖች? እግዚአብሔር ይርዳን፣ እግዚአብሔር ይፍቀድልን። እና እንዲህ አይነት ልቡና ያላቸው ሰዎች መከራ ሲመጣ መቋቋም አይችሉም። ሁሉ ነገር ጊዜያዊ ነው። በዕለታዊ ነገር ደስተኞች ናቸው። ጊዜያዊ ነገር ያጓጓቸዋል። ቆመው አስቀድሰው ወደ ቤታቸው ሲመለሱ ፈተና ከገጠማቸው በእግዚአብሔር ላይ የሚያነሱት ዛቻ ከባድ ነው። የሆነ መልካም ስራ፣ ትንሽ መልካም ስራ ሰርተው ወይ የሆነ ምጽዋት መጽውተው ወይ የሆነ አስራት ከፍለው የሆነ መልካም ስራ ስሩ ተብለው ያችንን አድርገው ወደ ቤታቸው ሲመለሱ ዲያብሎስ እንቅፋት አዘጋጅቶ ይጠብቃቸዋል። ያኔ ጌታ ሆይ፣ ቆሜ ስላስቀደስኩኝ ነው አንተ እንደዚህ የምታደርገኝ? ጌታ ሆይ፣ መልካም ስራ ሰርቼ ስለመጣሁ፣ ያንተን ስራ ስለሰራው፣ ስላገለገልሁ ነው እንደዚህ የምታደርገኝ? ምን አደረግኩ ይላሉ። ምክንያቱም ስር የላቸውም። ዲያብሎስ ደግሞ ስር ስለሌላቸው ያውቃቸዋል። አመለጡኝ ብሎ ወዲያውኑ ማስቀንጨፍ ይፈልጋል። ስራቸውን ማቋረጥ ይፈልጋል። ወዲያውኑ ይደንስባቸዋል ዲያብሎስ። ያኔ በክርስቶስ ላይ ያማርራሉ፣ ተስፋ ይቆርጣሉ፣ አገልግሎታቸው ይቋረጣል። ቆመው ሲያስቀድሱት የነበረው ቅዳሴ ይተዋሉ። በየስራ መስካቸው አስቀድሰው ሲሄዱ በስራ መስካቸው ፈተና ይገጥማቸዋል። ከዚህ ቤተ ክርስቲያን አገልግሎ የሚወጣ ሰው ደግሞ ዲያብሎስን እስከ መጨረሻ ድረስ ታግሎ ካላሸነፈ በጊዜው ዲያብሎስ ጦርነት ማንሳቱ አይቀርም። ያኔ ወዳጆቼ ልብ ብላችሁ አስተውሉ። እዚህ ጋ አገልግለን ስንወጣ፣ መልካም ስራ ሰርተን ስንወጣ ዲያብሎስ ምንወዳቸውን ሰዎች ተመስሎ መንገድ ላይ እንቅፋት አዘጋጅቶ የሚጠብቀን ከሆነ የእኛ መልሳችን የሚሆነው በእግዚአብሔር ላይ ማንጎራጎር ሳይሆን ቀጥታ ዲያብሎስ ጋር መዋጋት ነው። ዲያብሎስ አይቻለሁ፣ አንተ ነህ ይህንን ፈተና ያዘጋጀው፣ ሌላ ማንም አይደለም። ይህን ፈተና ያዘጋጀው አንተ ነህ። እኔ ደግሞ አንተን እዋጋለሁ። ጌታዬን ይዤ፣ ድንግል ማርያምን ይዤ፣ ቅዱሳን መላእክትን ይዤ አሸንፋለሁ፣ ታግሌ እጥልሃለሁ። ያኔ እኛን ያስፈረመበትን ደብዳቤ ቀዶ ተሰናብቶ ከሄደ በኋላ ወዳጆቼ የምንኖረው ኑሮ የሰላም ኑሮ፣ የያዝነው ሲባረክ፣ ትንሹ ነገር ሲበረክትልን፣ በቤታችን ሰላም ፍቅሩ ሲወርድልን፣ ምክንያቱም ዲያብሎስን አሸንፈነዋላ፣ እስከ መጨረሻ ታግለን ጥለነው ስለሄድን። እየሰማችሁ ነው ክርስቲያኖች? በዲያብሎስ ላይ ቀጥታ ጦርነትን መጀመር ነው የሚጠበቀው፣ ታግሎ ማሸነፍ። እና እንደዚህ አይነት ጊዜያዊ የሆነ ጭንጫዊ ልቦና ያላቸው ሰዎች በጊዜያዊ ስብከት ይደሰታሉ።
ነገር ግን መሰረት ስለሌላቸው ወዲያውኑ ፀሐይ በወጣ ጊዜ፣ ፀሐይ የሚለው በሃይማኖት ምክንያት የሚመጣውን መከራ ነው። በሃይማኖት ምክንያት የሚመጣውን ስደት ነው። ፀሐይ በወጣ ጊዜ ይደርቃል። አሁን እየነገረን ያለ ክርስቶስ ነው ወዳጆቼ። የዛሬው ሰባኪ ደግሞ አንዴ ጭንጫማ አንዴ መንገደኛ እያለ ነው ያረፈደ እንዳትሉ፣ ቀጥታ ይህ የእግዚአብሔር መልእክት ስለሆነ መልእክቱን ብቻ ሰምተን ንስሐ ገብተን ተቀይረን እውነተኛ መቅደሶች ሆነን በዚህ ሥጋውን ደግሞ እንድንቀበል እግዚአብሔር ይርዳል። ሶስተኛው ልቡና እሾሃማ ልቡና። ምን አልኳችሁ? እሾሃማ ልቡና። ይህንን እየነገረን ያለው ክርስቶስ ነው። ሶስተኛው ዘር የወደቀበት ዘር እሾህ ያለበት ቦታ ላይ ዘሩ ወደቀ፣ እሾሁ አብሮ በቀለ፣ ማፍራት አልቻለም። ምክንያቱም እሾሁ ዙሪያውን አንቆታል። በአናቱ ላይ ጥላ ጠፈጠፍ እያጠለለበት ነው። በቀኝና በግራ እያምታታው ነው፣ እየቀነጨረ አይደለም ማፍራት መለምለም ሳይችል በቅሎ እድሜውን ይጨርሳል። እንዲህ አይነቱ ጭንጫማ ልቡና፣ እንዲህ አይነቱ እሾሃማ ልቡና ያላቸው ሰዎች እነማን ናቸው ካለን የዓለም ፍላጎት ያጠቃቸው ሰዎች፣ የዓለም ምቾት፣ የዓለም ጌጣጌጥ፣ የዓለም ቅንጦት፣ የዓለም ስልጣን፣ የዓለም ንብረት፣ ይህ አላፊው ጠፊው ዓለም ጫጫታው ውጣ ውረዱ ያሸነፋቸው ሰዎች ናቸው። በዙሪያቸው ሀብት አለ። እግዚአብሔር ንብረት ሰጥቷቸዋል፣ ሀብት ሰጥቷቸዋል። ሀብቱንና ንብረቱን ደግሞ መጠቀም ሲገባቸው በሀብታቸውና በንብረታቸው እንደዚህ እንደ ገመና አካባቢ ሕዝብ እንዲህ አይነት ካቴድራል ሰርተው ማስቀደስ ሲገባቸው ይህንን ንብረትማ መብላት አለብኝ፣ መጾም ያስባሉ፣ አይጾሙም። ምክንያቱም ከጠገባቸው የሆነ ነገር አለ። እየሰማችሁ ነው ክርስቲያኖች? አዎ፣ ሀብቱ ያሸንፋቸዋል። የዓለም ብዕል፣ የዓለም ፍላጎት ያሸንፋቸዋል። ምክንያቱም ሕጉን ያውቁታል። እንዴት መጽደቅ እንዳለባቸው ያውቃሉ። ስርዓቱ ይገባቸዋል። የዓለም ኃላፊ ጠፊ እንደሆነ ያውቃሉ። በመንግሥተ ሰማያት የሰው ልጅ አብሮ ከእግዚአብሔር ጋር መኖር እንዳለበት ያውቃሉ። ጠንቅቀው ያውቃሉ። ግን እንዳይሰሩ ግን ዙሪያው የከበባቸው ምድራዊ ሀብት አሸነፋቸው። ከዚህ ይሰውረን። አዎ፣ አራተኛው ልቡና መልካም ልቡና ነው የተባለው። አራተኛው ዘር መልካም ልቡና ተብሏል። መልካም መሬት ላይ ወደቀ። አራተኛው የለሰለሰ መሬት፣ ጥልቀት ያለው መሬት፣ እሾህ አሜከላ የሌለበት መሬት ላይ በቀለና 100 እጥፍ አፈራ። 100 ፍሬ፣ 60 ፍሬ፣ 30 ፍሬ አፈራ ይለናል። ይህ መልካም መሬት ያላቸው ልቡና እነማን ናቸው? 100ም አፍርተዋል፣ 60ም አፍርተዋል፣ 30ም አፍርተዋል። እነዚህ መልካም ልቡና ያላቸው ሰዎች እነማን ናቸው? ይህንን ብርዱን ተቋቁመው ውርጩን ተቋቁመው፣ ዛሬ እኮ ዕለተ እሑድ ከስራዎች ሁሉ የበለጠች የስራ መስክ ሆናለች በዓለማውያን ሰዎች ላይ። ግን እናንተ እድሩም ዕቁቡም ዝምድና ጥየቃው ሁሉም ነገር ይቅርብን ብላችሁ በሌሊት መጣችሁ፣ ኪዳኑን አስደርሳችሁ፣ ማሕሌቱን ድምፅ ሰምታችሁ፣ እንደገና ቆማችሁ አስቀድሳችሁ፣ አሁንም አይበቃንም ብላችሁ የእግዚአብሔርን ቃል ለመስማት እነሆ ወንበር ያገኛችሁት በወንበር ያላገኛችሁት ቆማችሁ ነጩን ለብሳችሁ እንደ ሰማይ ከዋክብት ደምቃችሁ በዚህ አውደ ምሕረት ላይ ያላችሁ የቤተ ክርስቲያናችን ልጆች እናንተ መልካም መሬት ተብላችሁ መልካም ልቡና ብሏችኋልና እግዚአብሔር እልል ብላችሁ እግዚአብሔርን አመስግኑ። መልካም ልቡና። እንዲህ አይነት ሰዎች በሃይማኖታቸው አይደራደሩም፣ በሃይማኖታቸው አያፍሩም፣ በሃይማኖታቸው ይደሰታሉ፣ ይኮራሉ። ማንም ሰው መጥቶ ሊያሸብራቸው አይችልም። ምክንያቱም መልካም መሬት ላይ በቅለዋል። ዘሩ ተዋሂዷቸዋል። የእግዚአብሔር ቃል ተዋሂዷቸዋል። 100 ፍሬ አላቸው። ዓለምን ንቀው በየጫካው የሚንከራተቱት 100 ፍሬ፣ በየገዳማቱ ለሕዝባችን 24 ሰዓት የሚጸልዩት 60 ፍሬ። እናንተ ደግሞ በንጹሕ በሆነው በቁርባኑ በሕግ ጋብቻ ተጋብታችሁ ሥጋውን ደሙን ተቀብላችሁ ጠዋት ኪዳን፣ ቀን ቅዳሴ፣ ማታ ጉባኤ የምትሉ የካህናትን ደሞዝ የምትከፍሉ ካህናት አባቶች ጎደላቸው፣ ራባቸው፣ ጠማቸው፣ ቤተ ክርስቲያን ጎሏታል፣ ቤተ ክርስቲያን ከኔ ምን ትጠብቃለች? የኔ ስራ ድርሻዬ ምንድን ነው ብላችሁ መጣችሁ ምን ላድርግ የምትሉ ህዝቦቻችን፣ ልጆቻችን 30 ፍሬ 100 ፍሬ እንድናፈራ እግዚአብሔር ይፍቀድልን። መልካም ፍሬ ያፈሩት እነዚህ ናቸው። እግዚአብሔር የወደዳቸው ቅዱሳን፣ ዓለም ጥለው የተጓዙ፣ ለቤተ ክርስቲያን የሞቱ፣ የተሰደዱ፣ ደማቸውን ያፈሰሱ እነዚህ መልካም ዘር ተብለዋል። መልካም እርሻ ተብለዋል። ዘሩ የእግዚአብሔር ቃል ነው። በቅሎባቸዋል፣ ተዋህዷቸዋል። እግዚአብሔር መቅደስ አድርጓቸዋል። መቅደስ ሆነን እንድንኖር እግዚአብሔር ይርዳን። ወዳጆቼ፣ ከዚያኛው ከመንገደኛው ልቡና፣ ከጭንጫማው ልቡና፣ ከእሾሃማው ልቡና አውጥቶ ከመልካሙ መሬት ላይ እግዚአብሔር ያደርሰን። ማንነታችንን ይሰብስብልን። ሶስት ነገር ልናገርና ልጨርስ። አሁን በዚህ በክረምቱ ላይ የሚደርቁ እጽዋት አሉ። ቅጠላቸው የሚረግፍ እጽዋት አሉ። እነ ጳውቄና ሰኪኖን የሚባሉ፣ እነ ቄድሮስ የሚባሉ፣ እነ በለስ የሚባሉ፣ እነ ወይን የሚባሉ እጽዋቶች በክረምት ይደርቃሉ። አበባም የላቸው፣ ቅጠልም የላቸው። ልብሳቸውን ማዕበሉ ገፎ ወስዶባቸዋል። ራቁታቸውን ቀጥ ብለው ስታያቸው እንዴት ያሳዝናሉ። በገጠሪቱ ኢትዮጵያ እናያቸዋለን። በየወንዙ ማዕበሉ ጎርፉ ጨርቃቸውን ልብሳቸውን ገፎ ወስዶባቸው ራቁታቸውን ሆኖ ማለምለም አይችሉም። ደረቅ ናቸው። በዚህ በክረምት ደርቀዋል። ራቁታቸውን ዝናቡ ይጨፈጭፋቸዋል፣ ማዕበሉ ያማታቸዋል። እነዚህ በዚህ ዓለም ላይ ለሃይማኖታቸው የተሰደዱ፣ የሚሰቃዩ፣ የቀን ሐሩር የሌሊት ውርጭ የሚፈራረቅባቸው፣ እውነትን ስለተናገሩ ዓለም አውጥታ የጣለቻቸው፣ ዓለም የናቀቻቸው፣ ዓለም ያዋረደቻቸው፣ ስለ ክርስቶስ ተብለው ውርደትን በተስፋ በአኮቴት ተቀብለው በየበረንዳው ወድቀው የሚሰቃዩ፣ ሁሌ በአገልግሎት የተሰማሩ፣ የሌሊቱን ውርጭ ታግሰው እግዚአብሔርን ሲያመሰግኑ የሚያድሩ በእነዚህ ሰዎች ይመሰላል። ምክንያቱም እነዚህ አሁን የዘረዘርኩላችሁ እጽዋቶች በክረምት ይደርቃሉ፣ በበጋ ይለመልማሉ። በዚህ ክረምት ደርቀው በበጋ እንደ መለምለማቸው ንጹሐን የሆኑ ክርስቲያኖች በዚህ ዓለም ላይ ደርቀው፣ በዚህ ዓለም ላይ ተርበው ተጠምተው ተንከራተው በመንግሥተ ሰማያት እንደ ፀሐይ በርተው በአባታቸው እግዚአብሔር መንግሥት ይኖራሉ። ክብሩን ተጎናጽፈው በአባታቸው መንግሥት ይኖራሉ። እነዚህን ይህ ክረምት ያስተምረናል። ሌሎቹ ደግሞ በዚህ ክረምት ላይ ለምልመው በጣም በቅጠል ታጅበው በበጋ የሚደርቁ አሉ። እነዚህ እነማን ናቸው? በችነን ዓለም የተጠቀሙ፣ ራሳቸውን አምላክ ያደረጉ፣ ሆዳቸውን አምላክ አድርገው ቤተ ክርስቲያንን አንድ ቀን ቀና ብለው ሳያዩ፣ የእግዚአብሔር ቃል ሲነገር ተራ የሚመስላቸው፣ እችንን ዓለም ብቻ የሚያመልኩ፣ የዓለም ሀብት የሚያጓጓቸው፣ በዚህ ዓለም ላይ ከብረው ገነው በወዲያኛው ዓለም ላይ ደግሞ ራቁታቸውን ሆነው ዲያብሎስ የሚያስተዳድራቸው ሰዎች ከዚህ ይሰውረን እግዚአብሔር። በክረምትም በበጋም የሚለመልሙ አሉ። እነማን ናቸው? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በክረምትም በበጋም የሚለመልሙ አሉ። ክረምትም በጋም ቅጠላቸው የማይረግፍ እነዚህ ደግሞ እነማን ናቸው? በዚህ ዓለም ላይ እግዚአብሔር ሀብት በሀብት ጎብኝቷቸው ሀብታቸውን ለቤተ ክርስቲያን የሰጡ፣ ቤተ ክርስቲያን ሰርተው ያስረከቡ፣ አስራት የሚከፍሉ፣ እኔ ይህን ሀብት የሰጠኝ ስራ እንድሰራበት ነው እንጂ እኔ እንድበላበት፣ እንድጠጣበት፣ እንድደንስበት አይደለም። ይህንን የሰጠኝ እግዚአብሔር ነው ብለው ሁሌ ጠዋት ማታ ቤተ ክርስቲያን መጥተው የቤተ ክርስቲያን ጎደሎ የሚሞሉ፣ ንጹሕ ትዳር የሰጣቸው፣ በሀብት በጤና የጎበኛቸው፣ በዚህ ዓለም ላይ ተደስተው በወዲያኛው ዓለም መንግሥትን የሚሰሩ። የሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ እስመ ውሉደ ዘዓለም ይጠበቡ በዓለሞሙ እምውሉደ ብርሃን፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ በጥበባቸው ይጠበባሉ ብሎ እግዚአብሔር ያመሰግናቸው እነዚህ ሰዎች በዚህ ዓለም ላይ ተደስተው የወዲያኛው ዓለምም አልቀረባቸውምና በክረምት በበጋ የሚለመልሙትን እጽዋቶች ቤተ ክርስቲያናችን በዚህ መስላ ታስተምረናለች። ስለዚህ እግዚአብሔር ምን አለ? የትምህርታችን ርዕስ የእግዚአብሔርን ቃል የሚሰማ እርሱ እናቴ፣ እርሱ ወንድሜ አለ። ሰምቶም የሚያደርገው፣ የእግዚአብሔርን ቃል የሚሰማ ሰምቶም የሚያደርገው እርሱ እናቴም ወንድሜም አለ እግዚአብሔር። የእግዚአብሔርን ቃል ሰምታችሁ ለማድረግ የምትፋጠኑ ክርስቲያኖች እግዚአብሔር በዚህ ሰዓት ምን እያላችሁ ነው? እንደ ወንድም እያቀረባችሁ ነው። እንደ እናት እያቀረባችሁ ነው። በዚህ አጠራር እግዚአብሔር እየጠራን ነው። እግዚአብሔርን ሰምተን ቃሉን አድርገን 30፣ 60፣ 100 ፍሬ አፍርተን እውነተኛ መቅደሶቹ ሆነን እንድንኖር እግዚአብሔር ይፍቀድልን። ስብሐት ለእግዚአብሔር።
መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጸጋ ይጠብቅልን። እልል ብላችሁ መምህራችን አመስግኑልን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።